ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችን እንግዲህ በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም አንጋፋ የቱሪዝም ባለሙያ በእንግድነት ይዘን ቀርበናል። የዛሬ እንግዳችን ከአንዲት ገጠራማ ኢትዮጵያ አካባቢ ከእረኝነት ተነስተው እስከ አስጎብኝነት ድረስ በርካታ የሕይወት ውጣ ውረዶችን ያሳለፉ ሰው ናቸው። እስካሁንም ድረስ በዚሁ ሙያ ላይ ይገኛሉ። 56 ዓመታትን አጠቃላይ መላ ኢትዮጵያን ማለት ነው ለሀገር ውስጥና ለውጭ ቱሪስቶች በማስጎብኘት የሀገር አለኝታነታቸውን የሀገር አምባሳደርነታቸውን እያሳዩ ይገኛሉ። እንግዳችን አቶ ጥምቀት ወዳጆ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ በዝግጅታችን የተለያዩ ሀሳቦችን እያነሳን ከእናንተ ከተመልካቾች ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ጥምቀት ወዳጆ ጥሪያችንን አክብረው እንኳን በሰላም ወደ ስቱዲዮ መጡ።
አመሰግናለሁ። እኔም ስለጋበዛችሁኝ አመሰግናለሁ።
እስቲ እንግዲህ አንዳንድ ሀሳቦችን በመግቢያችን ላይ አስተዋውቀናል። ከእረኝነት እስከ ሀገር አስጎብኝነት ድረስ የደረሰ 56 ዓመታትን ያስቆጠረ የበርካታ ዓመታት ተሞክሮ ያለዎት ግለሰብ ኖት። አሁንም ድረስ ደከመኝ ሰለቸኝ ሳይሉ በዚሁ በአስጎብኝነት ሙያ ላይ ተሰማርተው ይገኛሉና እስቲ እኛም ተመልካቾችም የበለጠ አቶ ጥምቀት ወዳጆን እንተዋወቃቸው።
ከእረኝነት እስከ አገር አስጎብኝነት የሚለው የተወለድኩት በወለጋ ክፍለ ሀገር በዛን ጊዜ አጠራር በለቀምቴ አውራጃ ልዩ ስሙ ድጋ መሰራ የሚባል ገጠር ውስጥ ነው የተወለድኩት። እዛ እንግዲህ ከተወለድኩ በኋላ እስከ በአገሬው ወይም በባህሉ መሰረት ወደ ካደግኩ በኋላ ወደ እረኝነት ወደ 7 ዓመት ጀምሮ እንግዲህ እረኝነት በግ መጠበቅ፣ ጥጃ መጠበቅ፣ ከዛም ደግሞ ጥጃ እናቷን እንዳጠባ ወተት እንዲኖር እነዚህ መጠበቅ ይባላል። እረኝነት ማለት ያ ነው። እንደገና ደግሞ ከብቶችም ደግሞ ሄዶ የተዘሩትን እህሎች በእግራቸው ረግጦ እንዳበላሹ፣ የበቀለውንም ደግሞ በልቶ እህሉን እንዳይበላሽ ሳር ብቻ እንዲበሉ ይጠበቃሉ። እነዚህን ስነ ስርዓቶች በባህሉ መሰረት ማድረግ መጠበቅ ነው። ስለዚህ እንግዲህ እንዴት ወጣው? ይህንን ካከናወንኩ በኋላ ከእረኝነት ትንሽ እንግዲህ እድሜ ደግሞ ወደ ገበያ መላክ መላላክ፣ ወደ መንደር ራቅ ብሎ ደግሞ ወደ ዘመድም በባህሉ መሰረት ለቤተሰብ መላክ አለ። ከዛ ደግሞ ወደ ገበያ መሄድ አለ። ስለዚህ ከኔ ጋር እረኛ የነበረ እንዴት እንደወጣው ምክንያት ለመናገር ነው ይሄን የምለው። እረኛ ከኔ
ከዛ ገጠራማ አካባቢ ወደ መሀል ሀገር የመጡበትን አጋጣሚ ማለት ነው።
አዎ።
መልካም።
እና ከዛ ከገጠር ወደ መሀል ከተማ ማለትም ከወረዳ ቀበሌ አለ፣ ወረዳ አለ። በዛን ጊዜ እንግዲህ ከገጠር ወደ ከተማ ይባላል። ከተማ ማለት ደግሞ ወይ አርጆ ወይ ነቀምት ወይ ግንቢ እንደዚህ ነው የሚባለው። ራቅ ያለ ቦታ ነው። እኔ ገጠር ውስጥ ነው ያለው። ስለዚህ ወደ ለቀምት ሲሄድ ከኔ ጋር እረኝነት ሲሰራ የነበረ ጓደኛዬ ከአዲስ አበባ ወይም ሸገር ብሎ ነው የሚጠሩ ያ ጊዜ ስመለስ ገበያ ወደ ገበያ አህያ እየነዳው ስሄድ ተገናኘን። በሱ ሰበብ እሱን አግኝቼ ደስ ብሎኝ ከኔ ጋር የተለየ የቆየ ጓደኛዬን አግኝቼ ሰላምታ ሳቀርብለት የሚያነጋግረኝ የነበረው በአማርኛ ነው። አማርኛ ደግሞ ሊገባኝ አልቻለም። ጓጉቻ ያለው ጓደኛዬ ከብት ጠብቅ የነበረ ከኔ ጋር ወደ 2 ዓመት በላይ ቆይቶ መጣ። ስለዚህ ይሄ ቋንቋ አልገባኝም ብዬ ቆሜ ስነጋገር እንደ አጋጣሚ መንገድ የሚሄዱ ወደ ከተማ ከገጠር ወደ ገበያ የሚሄዱ አህዮች ነድቶ አህዮች ነበሩ። እነዛ አህዮች ገፍትሮ ጣሉን። ስንወድቅ ልብሱ እሱ የለበሰው ጫማ አድርጓል፣ ነጭ ልብስ ለብሷል። ከከተማ ነው የመጣ። ያም ብርቅ ሆኖብኛል። ከዛ በኋላ ሲወድቅ ልብሱን ሲጠርግለት ተቆጣ። ሲቆጣ ልብሱን ጭቃውን ጠርጌ dhiifama naa godhi ይቅርታ አድርግልኝ እያልኩ ሲል አይ ተቆጣና ልጅ ስለሆነ አይ አህያ አህያ ነጂ አህያ ከምነዳ ጋር ብዬ ልብስ የተበላሸም ይህንን ቃላትም አላቅም ነበር። እንደ አጋጣሚ ተማሪዎች ደግሞ ወደ ለቀምት ወደ ገበያ ቀርቤ ያለው ይሄ ሲደረግ እና እነዚያ ልጆች እሱ ተቆጥቶ ሄደ። አህዮችን ተከትዬ ሮጬ ሲሄድ እነዛ ተማሪዎች አሁን ቆመ የምታናግረው እሱ እየተሳደበ እንደው የምትጠርግለት ጭቃ የምትጠርግለት ምንድን ነው? ማን ነው እሱ አሉ። ጓደኛዬ ነው።
እንዴ ታዲያ ጓደኛ እንዲህ ይሳደባል አሉ። ልጆቹ ይህንን ሲነግሩኝ ተከትዬ ሄጄ በዱላ መታሁት። ለምን ሰደብከኝ ብዬ። ያ አናደደኝ። ምክንያቱም በማላውቀው ቋንቋ ተሰድቤ እንደገናም ደግሞ ለቤተሰቦቼ ሄዶ ለአባቱ ጥምቀት መንገድ ላይ አግኝቶኝ መታኝ። ለአባቱ ተናገረ፣ አባቱ ለአባቴ። ይሄ ደግሞ አባቴ ደግሞ ስገባ ተመልሼ ስመጣ ቀጣኝ። በማላውቀው ቋንቋ ተሰድቤ እንደገና ተገርፌ እችን ቋንቋ እስኪ አማርኛ ልማር የሚል ጭንቅላቴ ውስጥ አለ። ለመለወጥ ፈለግኩ። ከዛ በኋላ ከገጠር ወደ ከተማ ኮብልዬ ገባሁ። ከዛ ዘመድ የለ፣ የምረዳ የለ፣ ምን የለ፣ ምን ማድረግ አለብኝ? ሰው ጋር ተጠግቼ መማር አለብኝ። አባቴ የሚያውቃቸው ሰዎች ነበሩ ነቀምት አካባቢ። ሄጄ እነሱ ጋር ተጠግቼ ለመማር መጥቻለሁ። አስፈቅደሃል? አዎ። ትምህርት ቤት አስገቡኝ። ከዛ ቀጠልኩ። ከዛ አባቴ ጠብቆ ወደ የተላከው ልጅ አልተመለሰም ተብዬ ሌላ ጊዜ ነው መጥቶ ስፈልጉኝ ለትምህርት already ጠይቆ እኛ ጋር ነው ያለ ብሎ እነዛ ሰዎች ነገሯቸው። እንግዲያ ሲጠየቅ አባቴ ወንድሜ መጥቶ አባቴን ተክቶ ነበረ በወንድሜ የጠየቀኝ። ከዛ አልመለስም ትምህርቴን ይቀጥላሉ አልኩ። በዛው ትምህርቴን ቀጠልኩ። ለቀምት ሀሁ ብዬ የጀመርኩት ለቀምት ነው። እንግዲህ ፍላጎት ስለነበረኝ ለትምህርቱ ጉጉት ስለነበረኝ የጀመርኩበት ሁኔታ እንዲህ ነው በአጭሩ።
ከዛ በኋላ የነበረው የትምህርት ቆይታ ምን ይመስል ነበር?
እንግዲህ የትምህርት ቆይታው በጣም ፍላጎት ስለነበረኝ ችግር ነበረብኝ ፊደሎቹን ለመለየት። ሀ ሁ ሂ ሃ ለ ብሎ ፊደሎቹን በአቀማመጣቸው ከለሃመሰረሸ ቀበተቸ የሚለው እንግዲህ እንደሚታወቀው እነዛን ለመለየትና አቀማመጣቸውን ለመለየት በጣም ይቸገር ነበር። ግን ፍላጎት ስለነበረኝ ሌት አልተኛም። እንቅልፍ ካሸነፈኝ በኋላ ነው የምተኛ። እነሱን አሳካው፣ ፊደሎቹን አወቅኩ። ከዛ ደግሞ ትምህርቱ በሚሰጠው ካሪኩለም ሀሁ ተብሎ በሚጀመረው ክፍል ጀምሬ አሳካው፣ አወቅኩ። እንዲያውም በእውነት በፍጥነት አወቅኳቸው።
እስከ ስንተኛ ክፍል ነበር የተማሩት?
ለቀምት እና ለቀምት እስከ አራተኛ ክፍል ድረስ
በአጠቃላይ የትምህርት ደረጃው እስከ ምን ነበር?
ከዛ ለቀምት እስከ አራተኛ ክፍል፣ ከዛ ከለቀምት ደግሞ እንደገና መምጣት ስለነበረብኝ ሰው ፈልጌ እዛ አልተሳካልኝም። ብዙም ዘመዶችም ናፍቆት እዛ ቅርብ ነው እየመጡ መምጣት አለብኝ ይሉኛል። እነዚህ ነገሮች እኔ ደግሞ ወደ ትምህርቱ መማር አለብኝ ብዬ ፍላጎቴ ለመቀየር ፈልጌ ያለው። ከዛ አንድ ሰው ወደ ፓርላማ ተመርጦ ሲመጣ ከዛ ሰው ጋር እንደገና እባክን ይዘኝ ብዬ ያ ሰው ደግሞ ይዞኝ ወደ አዲስ አበባ መጣ። አዲስ አበባ ሲመጣ ደግሞ ያ ሰው ትምህርት ቤት አስገባኝ። ያኔ ትምህርት ቤት ስገባ አስታውሳለሁ፣ ፍኖተ ሰላም የሚባል ትምህርት ነበረ። የግል ትምህርት ቤት ነው። ማዘጋጃ ቤት የተሰራበት አሁን አዲስ አበባ ራስ ኃይሉ ህንፃ ይል ነበር። የአዲስ አበባ ማዘጋጃ ቤት የተሰራበት እዛ አካባቢ ነበር ፍኖተ ሰላም ትምህርት ቤት የሚባል። እዛ አስገባኝ ሰውየው። የመጣ ነው ትምህርት ቤት የሚገባበት ጊዜ ስላልነበረ በግሌ እዛ ግባ ብሎ እዛ አስገቡኝ። እኛ ሰው እዛ ሲያስገቡኝ ከዛ እንደገና ወጥቼ ወደ ምኒልክ ትምህርት ቤት ገባሁ። ምኒልክ ትምህርት ቤት እስከ ስምንተኛ ክፍል ድረስ በእውነት ሌትና ቀን እንግዲህ መቼም ሰው ቤት ሆኖ መማር አስቸጋሪ ነው። እንዳልኩት ትምህርት ፍላጎት መጥቻለሁ። የምረዳኝ የለ፣ ራሴን በመርዳት ሰው እየረዳ መማር አለበት። ስለዚህ እያገለገልኩ ግማሽ ቀን ግማሽ ቀን ደግሞ ትምህርት፣ በዚህ መሰረት ነው ያንን ፍላጎቴን ለማሳካት እየሰራው እያገለገልኩ መኪና በማጠብ፣ ልብስ በማጠብ፣ በመተኮስ፣ ቤት በመወልወል፣ እንጨት በመፍለጥ፣ እሳት በማንደድ በእውነት እነዚህን እንዴት እንዳለፍኳቸው ምንም እንኳን ጥንካሬ አስፈላጊ ቢሆንም ለትምህርት ፍላጎት እነዚህን ፈተናዎች በመቋቋም ትምህርቴን ቀጥያለሁ። ከዛም ደግሞ በብዛት ደግሞ አነባለሁ አነባለሁ፣ ሌሊት እንቅልፍ እስከ ጣለኝ ድረስ አነባለሁ፣ ፊደሎቹን አጠናለሁ። በእንዲህ ሁኔታ ነው የቀጠልኩት። ምክንያቱም የመጣሁት ከገጠር ነው። ከተማውም ደግሞ እንደገና መለማመድ አስቸጋሪ ነው ስራውም። ስለዚህ በዛ ፍላጎት ነው ያሳካው ለማለት ይችላል።
ከስምንተኛ ክፍል በኋላ ትምህርቱን መግፋት አልቻሉም። ወደ ስራ ነው የገቡት።
ከዛ እንግዲህ ወደ ስምንተኛ ክፍል ያን ጊዜ ወደ ፈተና ለማለፍ አሁን ስድስተኛ፣ ስምንተኛ፣ 12ኛ ወደ ዩኒቨርሲቲ፣ ስምንተኛ ደግሞ ወደ ከፍተኛ ትምህርት ለመሄድ ወደ ሁለተኛ ደረጃ ከፍተኛ የሚኬድበት ያን ጊዜ እንደዚያ ነበር። ከዛ 12ኛ ድረስ ደግሞ በግሌ ተማርኩ። በግሌ እንደገና ምኒልክ ትምህርት ቤት እስከ ስምንተኛ ክፍል፣ ከዛ እንደገና ወደ ስራ ዓለም እንዴት እንደገባው፣ ስምንተኛ ክፍል ሆኜ ቱሪዝም ማስታወቂያዎች ይወጣሉ። አየር ኃይል፣ ፖሊስ፣ አየር መንገድ እንደው ለሆስቴስነት እንደዚህ የሚወጡ ነገሮች ነበሩ። ቱሪዝም የሚል ነገር አየሁ። ቱሪስት ድርጅት ለተላላክነት የሚል እና በዛውም ደግሞ በእድገት ቱሪስት ለማስጎብኘት እድገት የሚል ማስታወቂያዎች ወጡ። ያንን ማስታወቂያ አየሁና ሄጄ አመለከትኩ። መጀመሪያ አየር ኃይል አመለከትኩ። አየር ኃይል ሳመለክት ከትምህርቱ ደረጃ እዛው እነሱ የሚያስተምሩት ስለሆነ የአየር ኃይሉ አልሆነልኝም። አንደኛ የአይን ምርመራ ተደረገ። የአይን ምርመራ ግራ አይኔ ሙሉ አይደለም ተባልኩ። ከዛ እንደገና ወደ ፖሊስ ሄድኩ። ፖሊስም ደግሞ እንደገና በምርመራ በአይን እንደዚሁ ምርመራ አላለፍኩም። ቱሪስት ድርጅት የሚለው ሄድኩ። እሱ የአይን ምርመራ ምንም አላስፈለገም። ቱሪስት ድርጅት የሚል አገኘው። ቱሪስት ድርጅት ስፈተን ፈተና ሁለተኛ ወጣሁ። ከዛ በቱሪዝም አገልግሎት በተላላክነት የሚል
በሰዓቱ የኢትዮጵያ ቱሪስት ድርጅት የተሰኘው ተቋም ማለት
በሰዓቱ የኢትዮጵያ ቱሪስት ድርጅት ይባል ነበር። እና ኢትዮጵያ ቱሪስት ድርጅት አገሬን ለማስጎብኘት፣ አገሬን ደግሞ አስጎብኝቶ ደግሞ ለውጭ ሀገር ለማስተዋወቅ ማስታወቂያዎች መሰራጨት አለባቸው። ይህንን ማስታወቂያ በመላላክ ያን ጊዜ ፖስታ በእግር እየተዞረ በየኤምባሲው ማድረስ ስላለ የቱሪዝምን መከፈት ማስታወቂያ የምትላላከው በፖስታ ተሸፍኖ ወይም ታሽጎ ወደ የኤምባሲ ስለሚላላኩ እነዚህን የሚሰሩ ሰራተኞች ተፈለጉ። ከዛም ወንዶችን ነው የፈለጉት። ከዛም ወጣትን ነው። ከዛም ደግሞ ወጣቱ ቅልጥፍና ሁኔታውን አጥንቶ ፈተና ሰጥቶ ነው እና ያንን ፈተና አለፍኩ። ያንን ፈተና ካለፍኩ በኋላ እዛ ላይ የሚጠይቀው መሳፍርት ብስክሌት መንዳት የሚችል ወይም በእግር በደንብ መሄድ የሚችል ጤናማ የሆነ ይላል። ብስክሌት ቶሎ ቶሎ ለማድረስ ኋላ እቺ ብስክሌት የምትለው ነገር ብስክሌት መንዳት አልችልም።
እነዛም ፖስታዎች ቶሎ ቶሎ ለማድረስ ማለት
ምን ማድረግ አለብኝ? አይ ይሄ ስራ እንዳያመልጠኝ በትምህርቴ ለመግፋት ስቃይ እያየሁ ነው። እንጨት እየፈለጥኩ፣ መኪና እያጠብኩ፣ ልብስ እያጠብኩ፣ ልብስ እየተኮስኩ ትምህርቴን በዛ በጥናት ላይ ደግሞ በጣም ይጎዳኛል። ግን ቢሆንም ጥሩ ጥሩ ነገሮችን ውጤቶችም ጥሩ ነበር። ውጤቴም ጥሩ ምስጋናም እያገኘው class monitor እየሆንኩኝ በጠባዬም በትምህርት ቤት ውስጥ የማደርገው ትምህርቴ በጣም ጥሩ ነው። ያንን ጫና መጣብኝ በብዛት። ስለዚህ እየሰራው ብማርስ ትንሽ ገንዘብ ባገኝ ከልጆች ጋር ቤት በጋራ ተከራይቼ በጋራ በ group እንደው ትምህርቴን ብገፋበት የሚል ያ ፍላጎት አደረብኝ። በዚያ ምክንያት ያንን ፈተና ተቀበልኩ። ፈተናውን አለፍኩ። ብስክሌት የምትለዋን አየውና ብስክሌት መንዳት እችላለሁ አልኩና ሞላው። ተቀጠርኩ። ስቀጠር 1956 ዓመተ ምህረት ነው። 1956 ዓመተ ምህረት ቱሪስት ድርጅት እንደተከፈተ ነው። ከተከፈተ በኋላ ነው። ከዛ ያ ፖስታ እንዲያውም የሚገርም የማስታውሰው ያን ጊዜ የሚጽፉ የነበሩ ታዋቂ ጋዜጠኛ ስብሐት ነጋ፣ ስብሐት ጋዜጠኛ ነበሩ። በጣም ታዋቂ ጋዜጠኛ ነበሩ። እሳቸው ተቀጥሮ እዛ የሚጽፉ እሳቸው ናቸው። አብርሃም ባሲሎስ የሚባል፣ አቶ ክዳኔ የሚባሉ እነዚህ ሰዎች፣ ተሰማ ወልዴ የሚባሉ እነዚህ ሰዎች የሚጽፉ፣ እኛ ደግሞ ያንን ፖስታ ተቀብለን እያሮጥን እናደርስ ነበር። አንድ ቀን አቶ ሀብተ ስላሴ ታፈሰ ያገኛል። ቀዳሚ ፖስታ አድራሽና ተመላሽ ነው የነበርኩ። ይሄን ሁሉ በእግሬ ነው ሌሊት አድርሼ ስመጣ ብስክሌት ቆሞ አዩ። አንተ በእግሬ ስትሄድ አይቻለሁ፣ የብስክሌት አትነዳም እንዴ? አልችልም አልችልም ጌታዬ። እንዴ እችላለሁ ብለህ የለም እንዴ? እሳቸው ነበሩ የሚፈትኑ እንደሞ ያለ። አይ ስራው እንዳመልጠን ብዬ ብስክሌቱን የመረጥኩት መንዳት እችላለሁ ብዬ የመረጥኩት ስራው እንዳመልጠኝ ነው። ግን ስራውን እኮ እየሰራው ነው ጌታ። በምንድን ነው የምሰራ? በእግሬ እየሮጥኩ እያደረስኩ የመጣው ነው። አዎ በጣም ጥሩ። አቶ አብርሃም አሉ ጠሩና ቢሮ አስገብት። ይሄ ልጅ በጣም ጠንካራ ነው። ሁኔታውን እንዳየሁት ፍላጎት አለው። በእግሩ እየዞረ ፖስታ የሚያደርስ ስለሆነ ብስክሌት አልችል ስላለ የአውቶቡስ ትኬት እንዲገዛለት ተባለ። ያን ጊዜ አውቶቡስ ትኬት የምትወጋ ነገር ነበረች። ያን ጊዜ አንበሳ አውቶቡስ እንደጀመረ በወር የሚገዛ ነበር። እሱ ተገዛልኝ ባጭሩ። በሱ ከቦታ ወደ ቦታ እየሄድኩ ያ ማድረስ ጀመርኩ። ከዛ በኋላ ያ ከተደረገ በኋላ ቱሪዝም እንዲስፋፋ ተደረገ። እየመጣ እየመጣ ሲሄድ ከተላላኪነት ወደ ማስጎብኘት አንድ ሁለት አንድ ሁለት እያሉ ቱሪስቶች ይመጡ ነበር። ያን ጊዜ እንግሊዝኛ እውነት ለመናገር የሚያስተምሩን የነበሩ ህንዶች፣ Peace Corps ኦች፣ እንግሊዞች ነበሩ። እንዲያውም በብዛት እንግሊዝኛን በጣም እጥራለሁ፣ እሱን ለመማር ይችል ነበር። ስለዚህ የዞሩ ሙዚየሞችን እንጦጦ ላይ የወጣን አዲስ አበባ ውስጥ ያለውን ሐውልቶችን እያስጠኑን በእንግሊዝኛ እንዴት እንደምናጠና፣ እንግሊዝኛ ደግሞ ኦክስፎርድ የሚል dictionary ነበር። ከ dictionary ያንን እያጠናው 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 እንግሊዝኛውን በማዳበር ከዛ በኋላ አስጎብኚ ሁለት ሆነ፣ ተሰማ ወልዴ፣ ጥምቀት ወዳጆ እና
በዛው በኢትዮጵያ ቱሪስት ድርጅት ነው ወይስ ወደ ቱሪስት ንግድ ማዕከል ተዘዋወሩ?
ለማሻት። ቱሪስት ድርጅት ነው ይሄ። አሁን የቱሪስት ድርጅት እንደተቋቋመ በተላላኪነት ገባው። ከተላላኪነት ወደ ማስጎብኘት ገባው። ከማስጎብኘት ደግሞ የመኪና መንዳትና ማስጎብኘት promoted ሆንኩኝ። ስለዚህ እነዚህን ነገሮች በቱሪስት ድርጅት ውስጥ ነው።
ማታ ማታ ይማሩ ነበር መደበኛ ትምህርቶን?
ማታ ማታም ደግሞ እማር ነበር። ማታ ማታ እማራለሁ፣ ቀን ቀን እሰራለሁ፣ ማታ ማታ እማራለሁ። ከዛ ደግሞ ማንበብ ብሮሸሮች፣ አሁን ቅድም እንዳልኩ እነ ስብሐት ነጋ ያን ጊዜ ግሩም ጸሐፊዎች ነበሩ። እነሱ ደግሞ አዲስ አበባ city tour፣ አዲስ አበባ ውስጥ ምን እንደሚጎበኝ ሐውልቶቹን፣ ሙዚየሞቹን፣ መንገዶችን፣ አንዳንድ ቦታ የሚጎበኙትን አዲስ አበባ ዙሪያ ያሉ ተራራዎችን፣ እነዚህ ነገሮች city tour ይባላል እና ያንን ከተማ ውስጥ የሚጎበኘውን እሱን በማጥናት ትምህርትን ማታ በመማር እሱን በማጥናት ወደ ማስጎብኘት ደግሞ ገባሁ።
እንግዲህ 57፣ 56 እና 57 ዓመታትን የተጠጋው የአስጎብኝነት ስራ መሰረቱ የኢትዮጵያ ቱሪስት ድርጅት ነው ማለት ነው።
ከዛ በኋላ አዎ 2 ዓመት ሙሉ አዎ 1956 እስከ 1958 በዛች ውስጥ በተላላኪነት ወደ ማስጎብኘት ገባሁ። ማስጎብኘት እንደሰራው ማስጎብኘት ላይ እያለው ቱሪስቶች ጥቂት ጥቂት ነው የሚመጡት የነበሩ። እነዚያ ያን ጊዜ ቱሪስቶች የሚመጡትን በደንብ እያስጎበኘው እነሱንም ማስጎብኘቱንም ስራ እየሰራው እንደገና ደግሞ ቱሪስቶች በብዛት የሚመጡት የውጭ ዜጎች ኤምባሲዎችም እንዲሁም የሚመጡት በኤርፖርት በኩል የሚገቡ ለአገር ውስጥ የሚሰሩትን የእደ ጥበባቶችንና አንዳንድ የኢትዮጵያን የሚያስተዋውቁ ነገሮች ደግሞ አልባሳቶች፣ የአንገት ጌጦች፣ የእጅ ጌጦች፣ እነዚህ ባህላዊ እቃዎች ደግሞ መሸጥ ስላለባቸውና ለአገሪቱ ገቢ የሚያስገባት አለባቸው ሲባል ቱሪስት ንግድ ስራ ድርጅት ተብሎ ደግሞ ሲከፈት እንደገና በዚህኛው ጥሩ ውጤት ስላሳየ ጥምቀት የዚህን የወደፊቱን ደግሞ የቱሪስት ፍልሰት ሲበዛ እንደ ሁኔታው እያየን ያ ንግድ ስራ ውስጥ ደግሞ ሽያጭነት ገብቶ እንዲሰራ ተመረጥኩና ወደዛ ገባሁ። ወደዛ ተዛውሬ ደግሞ ደብዳቤ ተጻፈልኝ። ሄደ ያንን ቦታ ደግሞ እንዲሰራ ተባልኩና ያንን የአገር ውስጥ እቃ የሚሸጥበትን ሁኔታዎች ወዲያውኑ በቅልጥፍና እሱንም ደግሞ በማስተዋወቅ በመሸጥ እሱን እያሳገለግል ቆየው። ከዛ በኋላ እንደገና ደግሞ tourist information በዛው ንግድ ስራ ድርጅት ስር ተከፈተ። Tourist information desk የሚባል አለ። Tourist information desk ደግሞ ተከፈተ። እሱንም ደርቤ እንዲሰራ ተደረገ። ይህም በመስራት ላይ ያለው ይሄ እንግዲህ በቱሪስት ድርጅት ስር ነው የሚመሩት አቶ ሀብተስላሴ ታፈሰ ናቸው።
የኢትዮጵያ የቱሪዝም አባት ይባላል።
እንደዚህ የቱሪዝም አባት የሚባሉ ቱሪዝሙ ተከፍተዋል። በየኤምባሲው ደብዳቤዎች ተልከዋል። ወደ የአገር ተልኮ ኢትዮጵያ ማስጎብኘት ጀምሯል ተብለዋል። ሲመጡ ማስጎብኘት ጀምረናል። ከነዛ ውስጥ አንዱም እኔ ነኝ እንግዲህ። ስለዚህ ከዛ በኋላ ደግሞ ሲመጡ ገጸ በረከቶች እንዲገዙ ደግሞ ኤርፖርት መከፈት አለበት። እሱም ደግሞ ሲከፈት ወደዛ ተላኩ። እሱንም ደግሞ እየሰራው እንደገና ወደ information desk ወደ ከተማ ሲገቡ ጉብኝት ቦታዎች እኮ አሉ እና ያን ጊዜ ሆቴል የነበረው ጊዮን ሆቴል፣ ጣይቱ ሆቴል፣ ራስ ሆቴል፣ እነዚህ የሄዶ የሚያርፉበት ሆቴል እየሄድን ደግሞ የሚጎበኝ ቦታ አለ ብለን ደግሞ ጉብኝት ቦታዎች ደግሞ እየወሰን እናስጎበኛለን። የቱሪስት ንግድ ድርጅቱ የማስጎበኘቱ በጋራ የተቆራኙ ናቸው፣ አንድ ናቸው።
እንደገና ደግሞ information የሚሰጥ ደግሞ እዛ ቱሪስቶች ሲገቡ ቪዛቸውን ይዞ ወደ information desk ደግሞ እንሄድና የሚሄዱበት ሆቴል እንዲህ አይነት ሆቴል ነው፣ የሚጎበኙ ቦታዎችም አሉ፣ pamphlet ኦች እንሰጣቸዋለን። መርካቶ በተለይ በጣም በጣም የታወቀ መርካቶ ገበያ እነሱን እያደረግን ቱሪስት ንግድ ድርጅት ጋር እያጣመርን ወደ ቱሪዝም እድገት የመጣው በዚህ ነው ለማለት ፈልጌ ነው።
ከዛ በኋላ ወደ United Tour Company ነው የተቀላቀሉት በአስጎብኝነት እንዲሁ።
ትክክል። 1966 ዓመተ ምህረት ንጉሱ ከስልጣን ሲወገዱ ደርግ መጣ። ደርግ ስልጣን ሲይዝ ቱሪስት ማስጎብኘት የሚባለው ነገር እንዳይደረግ ተዘጋ። ለምን? Ideology ወይንም ደግሞ የፍልስፍናው ወደ ሶሻሊዝም ስለሄደ ቱሪስቶች ደግሞ የሚመጡት ከአውሮፓ ሀገር ነው። አቶ ሀብተስላሴ ታፈሰ አገር የሚያስጎበኙ ሌላ ድርጅት መምጣት አለበት የሚል ሀሳብ አመጡና በይበልጥ ኢትዮጵያ እንድትጎበኝ ኬንያ የሚኖር ነበር የእንግሊዝ ኩባንያ ወደ ኢትዮጵያ መጥቶ እንዲሰራ ጋበዟቸው። ወደ ኢትዮጵያ መጥቶ እንዲጋበዟቸው ቱሪዝምን በሰፊ እንዲያስጎበኙ United Touring Company የእንግሊዝ ኩባንያ ነው። ሲመጡ ኢትዮጵያን ዞሮ አዲስ አበባ ውስጥና ታሪካዊ ቦታ ወደ ጎንደር፣ ባህር ዳር ብቻ ነበር ያን ጊዜ አውሮፕላን የሚበረው። እነሱም መጥቶ አዩና እንከፍታለን አሉ። ስንከፍት ግን አስጎብኚ እኛ የእናንተ አገር ሰዎች መሆን አለባቸው፣ ኢትዮጵያኖች መሆን አለባቸው። ቱሪዝምን ለማስፋፋት ለማድረግ የምንችለው በእናንተ ሰዎች ነው ሲባል እኔ አንዱ ተመርጬ ወደ United Touring Company የገባው አንዱ ነኝ። አቶ ሀብተስላሴ ታፈሰ ወደዛ ሄደ እንዲታስጎበኝ ልምድ አለው፣ ከኔ ጋር የጀመረ ነው፣ ማስጎብኘቱን ለምደዋል። እንደገና ደግሞ ሽያጭም airport information መስጠትም ለምደዋል። ስለዚህ ይሄንን ሰው ወደዛ እንዲትወስዱ ተብሎ ከሌሎች እነሱ እንዲቀጠሩ ተደርጎ እኔ ወደዛ ተዛወርኩ። United Touring Company ጀመረ፣ ከፈተ። ጥሩ ቱሪስቶች መምጣት ጀመሩ፣ more መምጣት ጀመሩ። ከኬንያ፣ ከዩጋንዳ፣ ከታንዛኒያ፣ ከሩዋንዳ፣ ቡሩንዲ፣ ማላዊ እስከ ሞዛምቢክ ያን ጊዜ ነፃነት አልወጣችም። ኬንያና ታንዛኒያ ላይ ነበር በብዛት የሚሰሩ የነበሩ ቱሪስት መጡ። ወደ ኢትዮጵያ በብዛት መፍለስ ጀመሩ። ይሄ ጥንካሬ ሰጠ። ጥንካሬ ሲሰጥ አቶ ሀብተስላሴም ደስ አላቸው። ይሄ United Touring Company የሚባለው እንዳውም ቅርንጫፍ ከፈተ። ቅርንጫፍ የከፈተው ባህር ዳር ከፈተ፣ ጎንደር ከፈተ፣ ላሊበላ ከፈተ። እነዚህ ሲከፈቱ እኔ ተልኬ እነዚህን ቅርንጫፎች የከፈትኩም አንዱ ነኝ። ምክንያቱም ልምድ ስለነበረኝ እንደነገርኩ በማንበብም በጥራትም ፍላጎቴ ወደዚህ ወደ ቱሪዝም አዘነበለ። ሄጄ በማየት በማሳየት ጥናቴን እየቀጠልኩ እዛ ተከፈተ። ያንን እየሰራን ያለን United Touring Company ደግሞ የስራዬን ጥንካሬ፣ የቅርንጫፎችን መክፈቴን፣ የሁሉን ነገር ማስጎብኘቴን፣ ከቱሪስቶች የሚያገኘውን እንደው information ኖች እዛ ጥምቀት የሚባል ኤፍሬም ነገር የሚባል ደግሞ ጓደኛ የነበረ ጥምቀት ወዳጆና ኤፍሬም ነገር የሚባሉ በጥሩ ጥንካሬ እየሰሩ ናቸው። ቱሪስቶችም satisfied እየሆኑ እየተደሰቱ እነሱ በሚሰጡ አገልግሎት በጣም እየተደሰቱ ስለሆነ እነዚህን ሰዎች ደግሞ የበለጠ ስልጠና እንስጣቸው በሚል ወደ ኬንያ ላከን። United Touring Company ዋና መስሪያ ቤቱ ኬንያ ነው። የእንግሊዝ ኩባንያ ነው። South Africa አላቸው፣ ታንዛኒያ አላቸው፣ ኬንያ አላቸው። እዛ ስንሄድ ምንድን ነው የሰጡን? የማስጎብኝነት ዘይቤ፣ የእንግዶችን አቀባበል፣ የአገሪቱን ገጽታ፣ ያ የሚጎበኘውን ቦታ ጠለቅ ባለ ሁኔታ እንዲረዱ እነዚህ ቱሪስቶች ፍላጎታቸው የታሪክ ነው፣ የዱር እንስሳት ነው፣ የመሬት አቀማመጥ እንደ ፍላጎታቸው ማስረዳት እንዴት እንደሚቻል፣ እንደዚህ መርዳት እንደሚቻል የሚለውን ትምህርት እዛ ሰጡን። የ tour operating ንና የ guide ዘይቤን የበለጠ ትምህርት ወሰን። ያውም እዛ ላይ ስንጨርስ ደግሞ በእውነት እነሱም ደግሞ አስጎበኙ ኬንያ ውስጥ ያላቸውን እነሱ እዛ ያላቸው ዱር እንስሳት ነው። እኛ ታሪክም አለን፣ ዱር እንስሳትም አለን፣ ኪነ ህንፃም አለን፣ ገዳማት አሉ፣ መስጊዶች አሉን። ሁሉ ነገር ያለን ታሪክ ኢትዮጵያ ውስጥ ያለው ሁሉ ነገር እዛ የላቸውም። መጥቶ እነዛ የጋበዙን ሰዎች ትምህርት እንደሄደ እንድንማር የጋበዙን ሰዎች መጥቶ እዚህ ጎብኝቶ እናንተ ብዙ potential ብዙ የሚጎበኝ ኢትዮጵያ ውስጥ ብዙ ነገር አለ ብሎ የጋበዙ እነሱ ሰዎች ናቸው። እዛ ያንን ትምህርት ከተማርን በኋላ Ethiopians Learn from Kenya የሚል ጋዜጣ ላይ ደግሞ በጣም የሚገርማቸው ጥሩ ኢትዮጵያኖች እንደውም ስለ ቱሪዝም ያውቃሉ፣ እነዚህ ከኛ ጋር ለመስራት ኬንያና ኢትዮጵያ አብረን ልምድ በመለዋወጥ አብረን የምንሰራ ሰዎች አግኝተናል የሚል በጋዜጣ ላይም አወጡን። ያ ሞራል እንደገና ሰጠን።
አሁን ላይ ነው የሀገሪቱ የኢትዮጵያ ቱሪዝም እየተነቃቃ የመጣውና እንዴት ያስታውሱታል የዛን ጊዜ የነበረውን የቱሪዝም ዘርፍ እንቅስቃሴ፣ የቱሪስቶች እንቅስቃሴ?
በእውነቱ የቱሪስት እንቅስቃሴ ቅድም እንደነገርኩ እንግዲህ በአቶ ሀብተስላሴ ተጀመረ። በቱሪስት ድርጅት ሲሰራ ቆየ። ከዛ ላይ United Touring Company አሳልፎ ሰጠ። United Touring Company የሚባለው በብዛት ቱሪስት ያመጣ ነበር። በእውነት በጣም በብዛት ወደ East Africa የሚመጡ ኢትዮጵያ ሳይረግጡ አይሄዱም ነበር። በጣም የቱሪስት ፍልሰት በጣም ብዙ ነበር። ያን ጊዜ እንግዲህ ሆቴሎች የነበሩ እንዳውም ብዙ አንቀበልም ነበር። አንደኛ የሆቴል እጥረት አለ። ወደ ሰሜናዊ ታሪካዊ አካባቢ ሲሄዱ ባህር ዳር ጊዮን ሆቴል የሚባል ነበር፣ አሁን ፈርሷል። ጣና ሆቴል ተሰራ። እንደገና ጎሃ ሆቴል የሚባል ጎንደር ላይ ተሰራ። እንደገና ደግሞ የሃ ላሊበላ ላይ ተሰራ። የሃ አክሱም ላይ ተሰራ። ሮሃ ላሊበላ ላይ ተሰራ። እነዚህ አራቱ ታሪካዊ መስመር ተብሎ የሚጎበኙ ቦታዎች እነዚህ ሆቴሎች በተሰሩ ጊዜ እነሱም በቂ አልነበሩም። ባህር ዳር ጣና፣ ጎንደር ጎሃ፣ ላሊበላ ሮሃ፣ አክሱም ይሃ እነዚህም በቂ
የዛን ዘመን የቱሪስት መስመር በአብዛኛው ወደ ሰሜኑ ነበር።
ወደ ሰሜን ነው አቅጣጫ በብዛት historic route፣ Northern Ethiopia historic route ወይም ደግሞ ታሪካዊ መስመር ሰሜናዊ አቅጣጫ ታሪካዊ መስመር ተብሎ ይጠራ ነበር። በብዛት ወደዚያ ነው። እንግዲህ እነዚህ እነ ባህር ዳር በሐይቁ፣ እንደገና በፏፏቴው፣ ጎንደርም በፋሲለደስ ግንብ፣ በሰሜን ተራራ Roof of Africa የአፍሪካ ጣራ ተብሎ የሚጠራ፣ እነ ዱር እንስሳቶች ኢትዮጵያ ብቻ የሚገኙ እነ ዋሊያ ibex፣ እነ ጭላዳ ዝንጀሮዎች፣ እነ ላመርጋይድ በክንፍ የሚበሩ እና እነዚህ አካባቢዎች ሰሜን ተራራ ላይ ነው የሚገኙት። The Roof of Africa አፍሪካ ጣራ ተብሎ የሚጠራው ሰሜን ተራራ። ከዛ አልፎ ወደ ላሊበላ Rock-hewn Church፣ እነዚህ ከአለት ድንጋይ ተፈልፍሎ የተሰሩ እነዚህ ላሊበላ ያሉ ቤተ ገዳማት በእውነት የሚገርም በዓለም ላይ የሌሉ፣ አሁን ተናግሬ በአጭር ጊዜ የማልጨርሰው ተደናቂ ቱሪስቶችን የሚስቡም አንዱ እሱ ነበር። እነዚህ ገዳማቶች ከአለት ድንጋይ ተፈልፍሎ የተሰሩ በጣም በጣም አስገራሚ በመሆናቸው እነሱም በብዛት ለማየት የሚመጡም አንዱ ላሊበላ ነው። ሁለተኛ ደግሞ ወደ ሶስተኛ ደግሞ ወደ አክሱም አካባቢ ሐውልቱ፣ እነዚህ ከአለት ድንጋይ ተቀርጾ ቅርጹ ቆሞ የሚታየው በእውነት ብዙ ጊዜ የሚደነቁት ይሄ የኪነ ህንፃን የሚያመለክት ነው። እነዚህ ሐውልቶች በብዛት ቆሞ የሚገኙት ውስጥ አንዱ ወደ ሮማ ተዘርፎ ወደ ሮማ ሄዶ ከነበሩት ከነዛ ካሉት ውስጥ አንዱ ሮማ ሄዶ ተመልሶ የመጣ፣ ሌሎችም እዛ ቆሞ የሚገኙ ኪነ ህንፃቸው ሲመለከቱ ሰዎች ምንድን ነው ይሄ ነገር ብሎ በሚመለከቱበት ጊዜ እኛ ግን በመግለጽ የሚገባው ይሄ የሚታዩት በእጅ ተቀርጾ አለት ድንጋይ ከ granite stone ወይ ከጥቁር ድንጋይ ተቀርጾ እዚህ ቆሞ የሚታዩት የኢትዮጵያ ስልጣኔን የሚያሳይ መሆኑን፣ ለምሳሌ ስትመለከቱ ከታች false door አለው ወይንም የማይከፈት በር አለው፣ የማይከፈት መስኮት አለው። እነዚህ ኪነ ህንፃን የሚያመለክቱ ናቸው የሚል አስተሳሰብ ሁሉ እነሱም ይሄንን በማመን እነዚህን ነገሮች በጣም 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 በኢትዮጵያ ውስጥ ያሉትን ታሪካዊ ቦታዎችን የማናውቀው ሌላ አካባቢ ሄደን የማናገኘውን ኢትዮጵያ ውስጥ ያገኘን የሚገባንን እውቀት አግኝተን ተመልሰናል ኢትዮጵያ ውስጥ እያሉ ተመልሶ ሄዶ ብዙ ቱሪስቶችን ቢልኩልን በእንዲህ አይነት እንደነበረ ታላቅ ቱሪዝም መስህብ የነበረ ሰሜናዊ ኢትዮጵያ ነው ለማለት ፈልጌ ነው።